መሄድ አለብኝ።
ለምንድን ነው የምትሄጂው? ነይ ተቀመጪ። እዛ ጋር ፖሊስ ታያለሽ፣ ተቀመጪ። በስነ ስርዓት አውሪ፣ ያለውን ጉዳይ ተቀመጪ።
ይሄ ጉዳይ የኔና እህቴ ነው። ስለዚህ ለኔና ለሷ ተውልን በቃ።
የኔ ማስረጃ ላሳይሽ፣ ተረጋግተሽ አውሪ። ይህ ዓለምና ህይወት የውርሱን የሸጣችሁበት 1.2 ሚሊዮን ብር original ኡ እሷ በሰው ሀገር ሰርታውላ ለአንቺ የላከች ኑሮ ሳይመቻት አንቺ ከምትልክልሽ ላይም ካላት ላይም እየበላሻት ያለሽ መጥፎ እና መርዝ የሆንሽ እህት ነሽ። ክፈቹ፣ ክፈቹ፣ no ክፈቹ፣
ማስረጃ forge እንዳልሆነ በምን አውቃለሁ?
ክፈቹ፣ አሳይሻለሁ። እኔ ማህተም ያለበት ማስረጃ ያሰራሽበትን እኔ አሳይሻለሁ።
ሲጀመር ይኸውልህ የኔ አንተ አታውቀኝምም አላውቅምም።
እንዴት ነው ጥፋተኛ አይደለሁም የምትይው? እኛ ጋር እኮ ሰነድ አለ።
እኔ ጋርም ሰነድ አለ እኮ።
እስቲ ያሳየኝ አንቺ ሰነድ። እንደዚህ የምትይ ከሆነ ችግር የለብንም፣ ወደ ህግ እንሄዳለን። ህግ ደግሞ ይፈታዋል። ይሄንን ደግሞ ወደ ህግ ስንፈታው ደግሞ አሪፍ ነው የሚሆንልን።
ሲጀመር መሄድ የሚያስፈልገው ነገር አይደለም።
ተነሽና ወደ ህግ መሄድ አለብን። አይ ተነሽና ወደ ህግ እንሂድ ሰላም ጤና ይስጥልኝ፣ እንደምን አላችሁ ውድ የዩቲዩብ ቤተሰቦቻችን፣ ዛሬ በአዲስ ቪዲዮ መጥተናል።
ነው።
ይህም ቪዲዮ አለም የምትባል እህታችን አረብ ሀገር ነው የምትኖረው፣ ሳውዲ አረቢያ። እሷ እህታችን ከሄደች አረብ ሀገር 8 ዓመቷ ነው። እናቷ ካለፈች በኋላ ነው ኑሯቸውን ለማሸነፍ ብላ አንድ ታናሽ እህት አለቻት፣ አርሲ ነገሌ ነው የምትኖረው። የእሷን ህይወትም ለማሸነፍ ብላ ወደ አረብ ሀገር ተሰደደች። አረብ ሀገር 8 ዓመት ኖራለች። እዛም ሀገር ባለችበት ሰዓት ኑሮ ለማሸነፍ ብዙ ታግላለች። ሆኖም ኑሮ በጣም ስለከበዳት እዚህ ያለውን የእናታቸውን ውርስ ቤት አርሲ ነገሌ ያለውን ቤት መሸጥ ይፈልጋሉ። እህትማማቾች አውርተው ይህንን ቤት ይሸጣሉ። ሲሸጡ አለም እዚህ ያለችውን እህት ቤቱን ሽጩ በቃ አርሲ ነገሌ ያለውን ትላለች። የእናታቸውን ውርስ ቤቱን ይሸጣሉ። ቤቱ የተሸጠው 1.2 ሚሊዮን ብር ነው። ግን እህቷ ደግሞ ሸጥኩት ያለችው 700 ሺህ ብር ነው። 700 ሺህ ብር ነው የተሸጠው ብላ የሐሰት ሰነድ አዘጋጅታ ለሷ 350 ሺህ ብር ትልካታለች። ለሷ ደግሞ 350 ሺህ ብር ትሆናለች። 350 ሺህ ብር ይካፈላሉ ማለት ነው። ከዛ በኋላ በዚህ ጉዳይ አለም ግራ ትጋባለች። የተለያዩ ሰዎችን ስታጠያይቅ ቤቱ የተሸጠው 1.2 ሚሊዮን ብር እንደሆነ ታጣራለች። በተደጋጋሚ እህቷን ስትጠይቃት የሐሰት ሰነድ ትልካታለች። ለማናገርም ፈቃደኛ አትሆንም። ይህንን ጉዳይ ወደኛ ታመጣለች አለም። እኛ ደግሞ original ኡን ፋይል ይዘን እህቷን ልናገኝ አሁን እዚህ አርሲ ነገሌ ተገኝተናል። ወደ ሻሸመኔ ልናቀና ነው። ሻሸመኔ ነው የምትኖረው ተብሏል። ቤቱን ሸጣ ወደዛ እንሄዳለን። ከቪዲዮ ጋር አብራችሁ ቆዩ። ለዚህ ቻናል አዲስ የሆናችሁ subscribe፣ like ማድረጋችሁን እንዳትረሱ። አዎ ሰላም ነው። እንዴት ህይወት?
አዎ ሰላም ነው።
እንዴት ነሽ?
አለን ይመስገን።
አለን።
ሁሉ ሰላም፣
ሁሉ ሰላም፣ እግዚአብሔር ይመስገን። እንዴት ነሽ?
አለን ይመስገን።
በጣም አስጠበቅሽ።
ይቅርታ ትንሽ ስራ ስለነበረኝ ነው።
Okay። እንዴት ነው ታክሲ አይገኝም እንደዚህ?
አለ ግን ደግሞ እኔ የማከፋፍላቸው ስራዎች ስለነበሩ እነሱን ሰጥቼ መምጣቴ ነው።
Okay፣ ስራ ላይ busy ሆነሽ ነው?
በደንብ።
ያ የስራ እኔ እዚህ አካባቢ ነበርና guest house ያዝኩት እና like ቶሎ ነው የመጣሁት በተጣጣምበት ሰዓት ላይና ችግር የለውም።
በጣም ይቅርታ።
2 ሰዓት ብለሽ 4 ሰዓት መጣሽ።
እቀጣለሁ በእውነት።
2 ሰዓት ሙሉ አርፍደሽ።
ያው እኮ የስራ ጉዳይ ስለሆነብኝ ነው እንጂ ፈልጌ አይደለም።
ባይሆን ግብዣው ባንቺ ይሆናል።
በእውነት ችግር የለውም።
እሺ፣ እንዴት ነሽልኝ?
አለን ይመስገን። ስራ እንዴት ነው?
ስራ ምንም አይልም፣ ትንሽ አድካሚ ነውና እኔም የመጣሁት ከደብረ ዘይት ነው። ደብረ ዘይትን ታውቂያታለሽ?
አዎ፣ በትንሽ በትንሽ ደንበኞች አሉኝ እዛ ማከፋፍላቸው።
በእውነት?
በእውነት።
እንዴ! ኧረ ተቆጣጥረሽዋል።
ጎበዝ ሰራተኛ ነኝ።
በእውነት?
በዚህ አልታማም።
አይ ጎበዝ ነሽ። እኔ ደብረ ዘይት ነኝና like ጓደኛዬ ሳወራው እሱም እንደዚህ እቃ የሚረከበው ሻሸመኔ ካለ ሰው ነው አለኝ። Like እንደው አንዳንዴ ከመርካቶም ይቀንሳል አሉ እዛ አካባቢ ሻሸመኔ።
በደንብ ይቀንሳል። አዎ።
Okay። ከዛ መርካቶ ከምሞክር ወደ ሻሸመኔ ሞክራለኝ። እሺ አልኩኝ። ከዛ በኋላ like ደወልኩልሽ ትላንትና።
አዎ።
ከዛ ጠዋት ነበር የደወልኩልሽ። ስደውልልሽ መምጣት ትችላለህ ነገ ጠዋት busy ነኝ አልሽኝ። ያው እኔ ደግሞ በከሰዓት ተነስቼ ስመጣ like አንቺ ቀጣሽ።
እኛ የስራ ሰው ስትሆን ታውቀዋለህ መቼም customer ን ጥሎ መምጣት አልችልም።
በጣም በጣም።
ስለመጡብኝ ነውና በመሀል ያው እነሱ ማስተናገድ ነበር።
አይ አሪፍ። እኔ እንኳን ብዙ ሰዓት የለኝም። ቢያንስ ወደ ከሰዓት መመለስ ፈልጋለሁ። አሁን ሰዓት 4 ሰዓት ነው። ቢያንስ እስከ 6 ሰዓት አውርተን እቃውን አስጭኜ ብወጣ ደስ ይለኛል። Like እዛ በጊዜ ሰዎችም ስላሉ ስራም ስላለብኝ እንደዛ ማድረግ አለብኝና እስኪ ስለ ስራው ትንሽ አስረጅኝ።
እቃው የሚመጣው ልብሶቹ በብዛት የሚመጡት ከዱባይ ነው። እዚሁም ሀገር የሚመጡ አሉ። ከ customer እዚሁ ሀገር ካሉ ፋብሪካዎች የምንቀበላቸው በቅናሽ ነው።
Okay፣ ከኢንዱስትሪ ፋብሪካዎች ምናምን ትቀበላችሁ? ከሐዋሳ ኢንዱስትሪ ፋብሪካ ምናምን?
ከዚሁም ሀገር ከውጭም የሚመጡትም አሉ። አንድ ላይ ሰብሰብ አድርገን ነው የምንሸጠው። በደንብ ደግሞ customer ለሆነ ደግሞ discount ይኖራል።
በጣም በጣም አሪፍ። እንደዛ ከሆነ okay። እቃዎቹ ከየት ነው የሚመጡት ነው ያልሽኝ?
Yeah፣ ከዱባይ እና እዚሁ ሀገር ውስጥ ካሉት ፋብሪካዎች ደግሞ የምንቀበላቸው አሉ። ግን ደግሞ ከውጭ የምናመጣቸው እቃዎች brand ናቸው።
በዛም ላይ ደግሞ እንዳልኩ discount ይደረግላቸዋል ለ customer። አሪፍ እቃዎች አሉ።
አዎ፣ እኔ አሁን አንዳንዴ ሳያቸው ምን አለ መሰለሽ፣ አዲስ አበባ ሄጄ እቃ አይቻለሁ እና ያንቺንም የጓደኛዬን እቃ ጓደኛዬ ካንቺ የሚረከበውንም አይቼ አሁን አዲስ አበባ ላይ የማያቸው እንደ አጋጣሚ ነገር ሆኖ ይሁን አላውቅም፣ የማያቸው garment እና ጓደኛዬ ጋር ያለው garment ፍጹም የተለያዩ ናቸው። Like አንቺ ጋር ያሉት like እንደ garment ሆኖ quality ናቸው።
በደንብ።
ያው አንቺ ኬትም አምጪው like ከአንቺ መረከቡ የተሻለ ነው። ያው ብዙ ስለምታስረክቢ።
አይ ሲጀመርም ደግሞ እኛ ጥራት ያለውን ነገር ነው የምንይዘው መጀመሪያው ነው። ከዛም በኋላ ደግሞ customer ም እንዲርቅ ስለማንፈልግ ጥራት ያላቸውን ነገሮች አምጥቼ ለዛ ነው ማከፋፈል።
በባዶ እንትን አልኩሽ እማዬ፣ የሆነ ነገር ታዘዥና እሷ እስከምትመጣ like እንጫወት እና እቃዎቹን ፈልጋቸዋለሁ። በተለይ የሆኑ ሱሪዎችን ነው የምፈልጋቸው። አሪፍ አሪፍ quality የሆኑ ሱሪዎችን ፈልጋለሁ። ሸሚዞቹን አለ። የሚገርምሽ ነገር በጣም ግራ የገባኝን ነገር ልንገርሽ። እሱ ጋር ጓደኛዬ ጋር ሲሄድ ልብሶቹ አንዴ ከመጡ በኋላ ዳግም አይመጡም። ሌላ ልብስ ነው የሚመረተው፣ ዳግም አይገኙም። እሱ ይገርመኛል በጣም።
ያው የምናስመጣቸው እንዳልኩ ሁልጊዜ ተመሳሳይ ነገር ሲሆን customer ም ይጠፋልና so እየተለያየ እየተቀያየረ ነው የሚመጣው። አዲስ ማምጣት እንጂ ደግሜ አላመጣም።
በጣም ያ ነገር ነው ደግሞ በጣም የተመቸኝ ማለት
Quality ውን ደግሞ አይተህ ትመሰክራለህ።
በጣም ጥሩ፣
ገብተህ በደንብ ታይና ትመሰክራለህ።
Like ዋጋቸው ብዙም የተካበደ አይደለም።
Fixed።
Like በሱ በኩል ነው የመጣው ብለሽ ያው እንደሱ ነው የምታስረክቢ።
አይ ነው፣ እንደዛ አይደለም። ሁሉም customer ደስ ብሎት ነው የሚመጣው። ታውቃለህ፣ ጓደኛም ከጠየቀ ከነገረክ አላውቅም፣ ግን እኛ ጋር የመጣ ሰው በዋጋችንም በልብሳችን ጥራትም ተከፍቶ ሄዶ አያውቅም።
እንትን single አሸጡም?
ለብቻ አሁን ላይ እየሸጥኩ አይደለም። ያው በጅምላ ስለሆነ የማከፋፍለው ለሻጮች።
አይ እንደዛ ከሆነ በጣም አሪፍ። እኔም ሱሪዎቹን አያቸዋለሁ፣ ቲሸርቶቹን አያቸዋለሁ፣ ሸሚዞቹን አያቸዋለሁ። ሌላ ሹራቦች ምናምን አሉ።
እንደውም ይገርማል፣ ትናንትና ከመደወልክ በፊት አዲስ እቃዎች ገብተዋል።
ኧረ እባክሽ!
እነሱ አልተፈቱም፣ በአንተ ሰዓት ላይ ይፈታል።
አይ እንደዛ ከሆነ በጣም አሪፍ።
እሱን በደንብ ታያለህ።
ወደ ገበያው አካባቢ ነው መሰለኝ አይ አሪፍ።
ገበያ ውስጥ ነው፣ ገበያ ውስጥ ነው።
እኔ እንኳን ያው አዲስ ሰው ሲመጣ እኮ room ም የሚይዘው ሁሉም ነገር የሚይዘው የሆነ ነገር ቢፈጠር ራሱ ባሱ እንዲቀርበኝ ብዬ መናኸሪያው ጋር ነው ያዝኩት።
ችግር የለውም። ከነ delivery ው እኛ እንታዛለን።
ኧረ እባክሽ!
በእውነት።
ይሄ ጂማ ማየት አለብኝ።
አዎ፣ መጥተህ በደንብ አይተህ የምትፈልጋቸውን መርጠህ መውሰድ ይቻላል።
በጣም ጥሩ።
Delivery ውም በእኛ ማለት ነው።
አይ በጣም ጥሩ። እኔ
እንደውም ካሳ ይሆናል delivery በራሴ።
ኧረ ችግር እንዲህ ሀገሬ ድረስ
ይቻላል።
ኧረ ችግር የለውም። ብቻ አሪፍ እቃ ይሁን፣ customer የሚወድልኝ እቃ ይሁን እንጂ እሱ እንኳን ምንም ችግር የለብኝም። Like እቃዎቹን ለመውሰድ ችግር የለውም። ዋናው እቃዎቹ አሪፍ ከሆነ customer ይመጣሉ። አንቺም አሪፍ እቃ እንደምትይዢ አውቄ ነው የመጣሁት። ህይወት ህይወት ሲባልልሽ ነው የምሰማው እኛ ሀገር ነው ያው።
በደንብ እውነት አትከፋበትም።
በእውነት።
በደንብ።
አይ አሪፍ።
ደንበኛ ነው እንደው የምንለው።
አይ አሪፍ። ጠንካራ ሴት ነሽ። ጠንካራ ሴት ደግሞ ማን ይጠላል?
ቆይ ጓደኛ ማን ነው? በማን ያገኘው?
እኔ ያገኘሁሽ በኦላና ነው። ኦላናን ካወቅሽው አንቺ ጋር ዕቃ የሚወስደው ኦላና።
ኦላና ጥቁር ረጅም ሰውዬ።
አዎ፣ ጥቁሩ ረዥሙ ሰውዬ ኦላዬ። በኦላና ነው ያወቅኩሽና እሱ ሁለት ሱቅ አለው እዛ እኛ ጋና እና like ብዙ ጊዜ እኔ የምሰራው የዛን ጊዜ ካፌ ስራ ላይ ነበረ እና ብዙ ጊዜ አወራዋለሁ እንዴት ነው ምናምን ስለኛ አካባቢ ደግሞ ካፌ ስራዎች ብዙም የማደጋቸው ነገር ብዙም low ነው። እኔ እንጃ I don't know ምን አይነት እንደሆነ ብቻ ካፌውንም ከባለቤቴ ጋር አውርቼ ወደ መዝጋት ስንደርስ like ኦላዬን ሳወራው ለምን ወደ እኔ ስራ አትገባም አለኝ። ያው እቃ ኬት ነው የምታመጣው? እኔ እንደው የመሰለኝ like ከአዲስ አበባ ነው የመሰለኝ እና ከአዲስ አበባ ነው የመሰለኝ ስጠይቀው ወደ ሻሸመኔ እንደሆነና ሻሸመኔ አካባቢ ጋር እንደሚረከብና ህይወት የምትባል አሪፍ አስረካቢ እቃ ያላት ሰው እንደሆነች እና ከ company ዎች፣ ከኢንዱስትሪ ፓርኮች፣ ከተለያዩ ኢትዮጵያ ውስጥ ካሉ garment እቃዎችን እንደምትወስጂ እና ወደዛ ስራ እንደገባሽ ነው የነገረኝ።
አይ መልካም። እሺ። እና እንደ አዲስ ነው እየጀመርክ ያለው ማለት ነው?
እኔ አዲስ ነኝ፣ አዲስ ነኝ። እኔ ልብስን ከመልበስ ውጭ አላውቃትም ነበር።
ችግር የለውም። አሁን በደንብ እንትን ትላለህ፣ ትሰራበታለህ። አሪፍ ስራ ነው፣ ያዋጣል። Customer በደንብ አያያዝ ከቻልክበት በደንብ የሚያዋጣ ስራ ነው።
Okay፣ እለወጥበታለሁ።
በደንብ።
አይ እሱማ እናንተ እንደዚህ ተለወጣችሁ እያየሁኝ ዋናው እናንተ ነው። የእሱንም ለውጥ ስለማይ ያው አንቺም የምትረጂኝ ከሆነ like አሁን እኔ ምን አለ መሰለሽ ትልቅ ቢዝነሶች ላይ ሲሆኑ like እኔ አሁን የምወስደው እቃ like ትንሽ አይደለም ብዙ ነው የምወስደው፣ ግን deal ኦች አሉሽ። አሁን ከዚህ በፊቶች ልብስ ሲወስዱ ከግማሽ በላይ ከፍለው በሂሳብ ላይ በእዳ ምናምን መውሰድ ይቻላል?
ይቻላል፣ ግን ማስያዣዎች ይኖራሉ።
Okay፣ እንደ ቼክ ነገሮች።
ያው ግዴታ ያስፈልጋል። ማለት አሁን በብዛት ያሉት ከኛ ከሻሸመኔ ወጣ ያሉ ስለሆኑ የሚመጡት customer ኦች ለማስተማመኛ መያዝ ያለብኝን ነገር አንዳንድ ነገር ይዛሉ። ማስያዣ ግዴታ ስለሚያስፈልግ እንጂ discount አድርገን ከዛም ላይ ደግሞ ግማሹን በክፍያ ግማሹን ደግሞ በ credit እንሰጣለን።
እንዲህ በጣም ነው ደስ ያለኝ በእውነት፣ እግዚአብሔር ያክብርልኝ። በእውነት በጣም ጥሩ ሰው ነሽ። እግዚአብሔር ያክብርልኝ። በእውነት አንቺን በማወቄ በጣም ነው ደስ ያለኝ።
ኧረ ችግር የለውም። ገና ከዚህ በላይ በደንብ ስራ እንሰራለን።
ወይኔ ሀብታም ልታደርጊኝ። በጣም ነው ደስ ያለኝ። በዚህ ጥንካሬሽ ላይ ደግሞ እንዴት ነው ወደ ትዳር ዓለም ውስጥ ነው ያለሽው? እንዴት ነው
ትዳር? ይዣለሁ። አሁን በቅርቡ ነው ያገባሁት።
ኧረ እባክሽ! Wow፣ በጣም ነው ደስ
አዲስ ሰርገኛ ነኝ።
Wow፣ ደስ ይላል። ትዳር እንዴት ነው?
አሪፍ ነው ይመስገን። ያው አብሮኝ ነው የሚሰራው ከኔ ጋር፣ በንግድ ዓለም ነው የተዋወቅነው ከሱ ጋር። ያው እንግዲህ አሁን ደግሞ አሪፍ አብረን እየሰራ ነው፣ አንድ ላይ ነው።
በጣም አሪፍ፣ በጣም በጣም አሪፍ። ሁለት ጠንካራ ሰው የት እንደሚደርስ ማየት። እንዲህ አስተናጋጇ ቀረሽ፣ በእናትሽ ባዶሽን ወደ ስራ ላይ አተኩረን እማዬ። እና ካገባሽ ስንት ጊዜ ሆነሽ?
አንድ 3 ወር፣ fresh ነኝ የምልህ ለዛ ነው። 3 ወራችን ነው ገና።
Okay፣ 3 ወር። ለምን ሳበይም?
እስኪ ስንወጣ በዛ ወደ ስራ እንጋብዛለሁ።
የትዳር ነገር ከባልሽ ተለይተሽ አበይም።
ቤት እጋብዛለሁ። እንደውም ከእሱ ጋር በደንብ አስተዋውቅሃለሁ።
በእውነት?
እውነት።
በጣም ነው ደስ የሚለኝ። እንደዚህ መልካም ሰው በእውነት ሲገኝ ኢትዮጵያዊነት፣ መልካምነት፣ እግዚአብሔር በጣም ነው ደስ ያለኝ።
ችግር የለውም። ከዛ እዚህ ድረስ እኔም ብለህ መተህማ እንዴ ግድ ነው።
አዎ፣ ምን ላድርግ ያለ ስራ ብዬ ነው። Okay፣ 3 ወር ነው ያልሽኝ በትዳር?
Yeah፣ 3 ወር።
በጣም ነው ደስ የሚለው። እኔ ካገባሁኝ አንድ አመት ሆኖኛል።
ኦ፣ ታላቅ ነህ።
ቆንጂ አንድ ሴት ልጅ አለች።
ወይኔ ደስ ይላል በጣም።
አዎ፣ እና
አሪፍ። በብዙ ነገር ትበልጠኛለህ ማለት ነው።
ምን ላድርግ ከገንዘብ ውጪ። ለእኔ ቡና፣ አንድ ቡና የኔ እህት። እሺ፣ ብርጭቆ ይምጣልሽ።
ኧረ እንደዚህ ትጣለህ፣ ችግር የለውም።
እሺ፣ በጣም መባረክ አለ። ልጅ ሲመጣ ፍቅር ይጨምራል እና like እኔ አሁን እንደ ወንድም የምመክርሽ ወደ ልጅ ብትገቢ በጣም አሪፍ ነው።
እስኪ እግዚአብሔር
ሴቶች በፕሮግራም የምትሉት ነገር አለ።
አዎ፣ ትንሽ እንስራና ከዛ በኋላ ይሻላል።
አይ አሪፍ፣ እንደዛም ከሆነ አሪፍ። ያው ገንዘብም ሲኖር ነው ብዙ ነገር ማድረግ የሚቻለው።
እሱ እውነት።
አሪፍ ነው በጣም። ወደዚህ ስራ እንድትገቢ ምንድን ነው የገፋፋሽ? እንዴት ነው ወደዚህ ስራ የገባሽው? ከዚህ በፊት አሁን እኔ ካፌ ነው የሰራሁት አልኩሽ። አንቺ ከዚህ በፊት ምን ነበር የሰራሽው?
No፣ በጣም ታሪኩ ረጅም ነው። ይገርማል። የሻሸመኔ ልጅ አይደለሁም።
ኧረ እባክሽ!
በእውነት ከአርሲ ነገሌ ነው የመጣሁትኝ እና
Okay፣ አርሲ ነገሌ ማለት እኮ ከሻሸመኔ በጣም ቅርብ ናት።
Yeah፣ ቅርብ ነው። Yeah፣ ግን እዚህ ያለመኖሬ እንደውም ጥሩ ነው ለእኔ ብዬ ነው የማስበው። አሁን ባለሁበት ሁኔታ ሳስብ ከእናቴ ጋርና ከእህቴ ጋር ነበር የምኖረው። Mother ን በሞት ካጣናት በኋላ እኔና sister ብቻችንን ነበር እየኖርን የነበረውና
Okay፣ ቆዩ mother ካረፉ?
አዎ፣ ያው እንዳልኩ አርሲ ነገሌ ነበር የምንኖረው። ከዛ mother አረፈች። በመሀል ላይ በጣም ታማ ነበር።
Okay፣ mother ካረፉ ስንት ጊዜ ሆናቸው?
አሁን አንድ 7 ዓመት ሆናት።
በስመ አብ፣ በጣም ረዥም ጊዜ ነው በጣም።
በጣም። ያው ከ sister ጋር ኑሮ ገፋን፣ ግን አልቻልነውም። ከዛ እሷ ወደ አረብ ሀገር ያው ኑሮን ለማሸነፍ ሄደች። እኔም አብሬያት መሄድ ፈልጌ ነበር፣ ግን ያው እሷ ከሄደች እኔ ደግሞ ቤታችን ውርስ ነበርና የእናታችን ቤት ስለነበር እሱን መጠበቅ ስለነበረብኝ ያው ቆየው።
አንቺ እዛው ቤት ሆንሽ ማለት ነው። Sister ወጣች ማለት ነው አረብ ሀገር።
አዎ።
Okay፣ sister አሁን ያለችው አረብ ሀገር ነው።
አረብ ሀገር ናት።
የት ሀገር ነው ያለችው?
ሳውዲ።
ሳውዲ ነው ያለች። Okay፣ ያው ትገናኛላችሁ።
ያው በስልክ ምናምን እንገናኛለን። እስኪ ከሚቀጥለው ዓመት እመጣለሁ እያለች ነው።
By the way ሰው ሲኖርሽ ራሱ እኮ በጣም አሪፍ ነው።
ውይ በደንብ በደንብ። እሷ ባትኖር ኖሮ አሁን ያለሁበት ደረጃ ደርሳለሁ ብዬ አላስብም ነበር።
Okay፣ ከዛ በኋላ እንዴት ሆነ? ሻሸመኔ እንዴት ገባሽ?
ከዛ በቃ እኔም ኑሮ ብቻዬን ከበደኝ፣ ስራ መስራት ስለነበረብኝ የማዘርን ቤት ሸጥ ነውና
Okay፣ አርሲ ነገሌ ያለውን ቤት ሸጣችሁት?
እሱን ሽጬ ከ sister ጋር ግማሽ ለግማሽ ተከፋፈልና ወደዚህ መጣው ማለት ነው።
ወደዚህ ስራ ገባሽ?
350 ሺህ ብር ነበር የደረሰኝ፣ 700 ሺህ ብር ነው የሸጥነው። ከዛ እሱን ይዤ በቃ ወደ ስራ መጀመር ነበረብኝ። ስራ ጀመርኩኝ። እንደ አጋጣሚ ሆኖ ደግሞ ባለቤቴን አገኘሁት። እሱም አሪፍ ስራ ስለነበረው እሱም በዛው ደገፈኝ። ያው አሁን ያለሁበት ደረስኩ።
ወደዚህ ስራ ከገባሽ ስንት አመትሽ ነው?
አሁን 2 አመት፣ 2 ዓመት።
በጣም አሪፍ። በዚህ 2 ዓመት ውስጥ ያው ብዙ ነገር በህይወትሽ መቀየር ያው ከእግዚአብሔር ጋር ነው።
ያው sister ም ስላለች ባለቤቴም ደግሞ በደንብ ይደግፈኛልና አሪፍ ነው። ያው እንግዲህ አሪፍ ለውጥ አምጥተናል፣ እግዚአብሔር ይመስገን።
በጣም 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 አሪፍ፣ እውነት አሪፍ ነው በጣም። እህትሽ ማን ነው ስሟ?
አለም ትባላለች።
Okay፣ አለም ማን?
አለም ሀብታሙ።
አለም ሀብታሙና ህይወት ሀብታሙ በጣም ነው ደስ የሚለው። እኔ አራት ወንድምና አንድ እህት አለኝ። ይገርምሻል። በእውነት እንደ አጋጣሚ ሆኖ አብዛኞቹ ቤተሰቦች ያሉት ከሀገር ውጭ ናቸው። ያው ህይወትን ለማሸነፍ ምናምን ብለው ወጥተዋል እና ያው እንዳንቺ ነው። አንድ እህት ብቻ ነው ያለችኝ እዚህ ሀገር። እግዚአብሔር ይመስገን። ያው አልፎ አልፎ ነው የምንገናኘው። እሷ የምትኖረው ወደ ባህር ዳር አካባቢ ነው እና በስልክ ነው ማወራት። ያው እንዳንቺ በይው፣ እሷ ያቺ አረብ ሀገር ነው ያለችው።
አዎ፣ በጣም ርቀት ከባድ ነገር ነው።
በጣም። እህትሽን ማን ያልሽኝ ስሟ?
አለም።
አለም ሀብታሙ by the way የእህቴ ጓደኛ ናት። በዚህ አጋጣሚ ይህንን ነገር ላስረዳሽ ነው የመጣሁት። ለአንዳንድ ነገሮችም ላዋራሽ ፈልጋለሁ። ህይወት ካልተጫንኩሽ አንድ ጥያቄ ልጠይቅሽ ፈልጋለሁ። ከእህትሽ ጋር በምታወሩበት ሰዓት የአርሲ ነገሌ ቤት ተሸጠ ያልሽው 700 ሺህ ብር እውነት እንዳልሆነ እኛ ጋር በሰነድ ማስረጃ አለ።
ማለት አልገባኝም።
ማለት አልገባኝም ማለት ያንን ቤት 1.2 ሚሊዮን ብር እንደሸጥሽ እኛ ጋር በማስረጃዎች አሉ እና ለምን እንደዛ እንደዋሸሽ እንጠይቅሽም ፈልጋለሁ። ለምን ይሄንን ነገር መጠየቅ ነው የፈለኩት። ዋና የመጣሁበትም ጉዳይ በመጀመሪያ እኔ ልብስ ከአንቺ ለመረከብ ሳይሆን እነዚህ ነገሮች ነው እንጂ እኔ አርሲ ነገሌ ምናምን አይደለም እንትን የምለው፣ እኔ ደብረ ዘይትም ምናምን አይደለም የምኖረው። እኔ ከአዲስ አበባ ነው ቀጥታ የመጣ ነው። ይሄንን ጉዳይ ለማጣራት ነው የመጣ ነው። አንቺ ለምንድን ነው እንደዚህ አይነት ውሳኔዎችን የወሰንሽው? ለምንድን ነው 700 ሺህ ብር ተሸጠ ያልሽው?
ሲጀመር የተሸጠው 700 ሺህ ብር እና ደግሞ ይህንን ነገር ላንተ ማስረዳት ያለብኝም አይመስለኝም።
ለምንድን ነው ማስረዳት? እኔ ጉዳይ አለኝ። ጉዳይ ደግሞ አንቺ ነሽ። እኔ ማን መሆኔን አታውቂም፣ ምን መሆኔን አታውቂም። ይሄንን ጉዳይ በመጀመሪያ ተረጋግተን ማውራት አለንበት። እህትሽን በደንብ ሸውደሻታል። 700 ሺህ ብር ነው የተሸጠው ብለሻት 350 ሺህ 350 ሺህ ብር ተካፍላችኋል። እኛ ከዛ በኋላ 700 ሺህ ብር ያሳየሻት በኢሞ ስታወሩ እና በዋትሳፕ የላክሽላት ማስረጃዋ 700 ሺህ ብር ብሎ የተጻፍሽው ውል ውሸት ውል እንደሆነ ደርሰንበታል። ሲጀመር እሷም አውቃብሻለች። ይህንን ነገር አውቃብሽ ይህንን ጉዳይ እኛ ይዘነው እንድናጣራ ነው የመጣ ነው። አሁን እዚህ ሻሸመኔ ድረስ የመጣ ነው ማለት ነው። እና ጉዳዩን በስነ ስርዓት አውርተን ያሉትን ነገሮች ጨርሰን ወደ ጉዳዩ መግደል እንዳለብን ነው የሚሰማኝ።
ሲጀመር እኔ ለአንተ ማስረዳት ያለብኝ አይመስለኝም።
ለምንድን ነው የማታስረጂኝ?
ቤቱ 700 ሺህ ብር ነው።
700 ሺህ
እንትን አለን፣ ውል አለኝ። እኔም እኮ የ700 ሺህ ብር ውል አለኝ። እሱን ነው
ያኛው ውል እኮ እኔ የምልሽን ስሚኝ የኔ እህት፣ ያኛው ውል original ውል አይደለም።
ሲጀመር አንተ ማን ስለኔና ስለ እሷ የምትጠይቀው? ስለ እናታችን ቤት የምትጠይቀው አንተ ማን ስለሆንክ ነው?
እኔ የእሷን ጉዳይ የያዝኩኝ ሰው ነኝ እና ሁሉንም ነገር ደግሞ ማቅ ሰው ነኝ።
So ይሄንን ነገር ማወቅም ካለባት መጠየቅም ካለባት አለም ራሷ ትጠይቀኝ እንጂ አንተ አይደለም ትጠይቀኝ።
ምን ማለት ነው? አለም አልጠየቀችሽም እንዴ? ከአንድ ወር በፊት ስለ ቤቱ በደንብ ማወቅ ፈልጋለች። ሰነዱን ልከሽላት፣ ይሄን ሰነድ አይደለም የምፈልገው ሌላ ሰነድ አለ። እስቲ ሌላ ሰነድ ምንድነው የምትይው? አጨቅጭቂኝ ብለሻት አይደል
ነው የተሸጠው። እሱም ማስረጃ አለኝ፣ እሱንም ላሳይ ይችላል።
አትጩ። ያኛው ማስረጃ ማለት እኛ የሚል እንገርሽ የምንመጣው ማለት ነው። ማስረጃ ሳንይዝ አንመጣም። ማንንም ሰው ጥፋተኛ ስናደርግ፣ የወሰደን ሰው ጥፋተኛ ስናደርግ ማስረጃ ሳንይዝ
ከዚህ በላይ እንዴት ነው ጥፋተኛ የማታደርገኝ?
እንዴት ነው ጥፋተኛ አይደለሁም የምትይው? እኛ ጋር እኮ ሰነድ አለ።
እኔ ጋርም ሰነድ አለ እኮ።
እስቲ ያሳየኝ አንቺ ሰነድ የት ነው ያለው?
ሰነድ አለ። አሁን ይዤው አልመጣሁም። ቤት ከመጣ ግን አሳያለሁ። 700 ሺህ ብር ነው የተሸጠው። እሱንም ሰነድ አለ።
ምን ማለት ነው?
ሲጀመር ይኸውልህ የኔ አንተ አታቀኝምም አላቅምም።
ማወቅ አለማወቅን ሳይሆን አንደኛ ነገር
ስለዚህ ሲጀመርም ስለ እኔና ስለ እናቴ ቤት ስለ እህቴ ቤት አንተ ሊያገባ አይችልም።
እንዴት አያገባኝም? አንቺ ሰውን ስታጭበረብሪ፣ አንቺ እህትሽን ስታጭበረብሪ፣ አጭበርብረሻል።
እኔ ማንንም ያጭበረበርኩ ሰው
እንዴ እዚህ የመድረስሽ ሚስጥር ማለት ነው ማጭበርበርሽ። ማስረጃ አለኝ።
ሲጀመር አንተ አያገባም።
እዚህ ቻናል አዲስ የሆናችሁ subscribe፣ like ማድረጋችሁን እንዳትረሱ።